ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደሆናችሁ በእግዚአብሔር ተስፋ አለኝ። ሀገራችንን ሰላም ያደርግልን፣ ፍቅርን አንድነትን ያድለን። ይኸው እንደዚህ ማለት ነው። ሁሌም መተሳሰብን ያድለን፣ ልቦና ይስጠን ፈጣሪ አምላካችን። በያለንበት ዓለም ዳርቻ ሁሉ ሰላምን፣ ፍቅርን፣ አንድነትን ያድለን እያልኩኝ ዛሬ ጀማልን ይዤላችሁ መጥቻለሁ ማለት ነው። በአንድ በኩል ደስ ብሎኛል፣ በሁለተኛው በኩል ደግሞ አንድ ልጅ አሳዝናኛለች። የእሷን ቪዲዮ profile ነው የማደርግላችሁ ማለት ነው። እና አንድ የሌላ ሀገር ዜጋ ናት፣ ፊሊጲኒ ናት። በጣም በቃ እስር ቤት እያለ ጀማል እንግዲህ ይህንን ሁሉ እንትን መልሱላ ሰተህበታል ማለት ነው ወንድማችን ጀማል። በአንድ በኩል ልመርቅልክ ነው፣ በሁለተኛው በኩል ደግሞ እሷ አሳዝናኛለች፣ ሱዣና ማለት ነው። እና እንትን ላይ ፌስቡክ ላይ የኢትዮጵያን ባንዲራ፣ የኢትዮጵያን የአንተን ሀገር እንትን ሁሉን ነገር በቃ የምደግፈው ማለት ነው። እና በጣም የገረመኝ ነገር እኔ እሷን ነው ማገባ፣ በእስር ቤት ሆና በጣም ስለ እኔ ስትከራከር የነበረው ምናምን ስትል ነበር ማለት ነው። ግን አንዳንዴ እኛ ዝም ብለን ከመሬት ተነስተን ለሰው ልጅ ተስፋ ባንሰጥ ጥሩ ነው እላለሁ። በነገራችን ላይ ይሄንን ነገር ስትሰማ ራሱ ልጅቷ በቃ በጣም እያለቀሰች የነበረችውን ሁሉ እሱ ወደ ሀገር ቤት ሲገባ ከእስር ቤት ተፈቶ እስር ቤት እያለ ድምጽ ስትሆንለት ምናምን ነገር ነበር። እና ወደ ሀገሩ ሲገባ በቃ ስላላገኘችው፣ ለጊዜው ስላላገኘችው ኔትወርክ እስኪያስተካክል በጣም ተጨንቃ ነበር ማለት ነው። እና ጀማል ራሱ እኔ እሷን ነው ማገባ ምናምን ብለ ነበረ። በነገራችን ላይ ጀማልዬ ወንድማችን በጣም የምንወድህና የምናከብርህ ወንድማችን በእውነት በጣም ነው ደስ ያለኝ ማለት ነው። አንተ ይሄንን ልጅህን ራሱ አለመካድ፣ ብዙዎቹ ዛሬን ትላንትና የነበሩበት የሚክዱ ብዙዎቹ አሉ። በዚህ በኩል በጣም አመሰግናለሁ። እንዲሁም ደግሞ መብሩክ ልልህ አስባለሁ ማለት ነው፣ ልልህ ፈልጋለሁ። በእውነት ነው የምልህ፣ አንተ በጣም ትልቅ ሰው ነህ። እንዲሁም ደግሞ ትልቅ ጭንቅላት ያለነ፣ ትልቅ ሰው ማለት የጭንቅላት ትልቅ ማለት ነው። በእውነት ነው የምልህ፣ እንደዚህ ትክክለኛውን መንገድ ይዞ የሚሄድ ሰው በዛሬ ጊዜ የለም። እና ግን አንተ ደግሞ በዚህ ቦታ ላይ በመገኘት በጣም በጣም ከሚያስደስት ውስጥ ከሚያስደስትና ከሚያረካ ነገር ውስጥ አንዱ ነገር ይሄ ነው። ሁለተኛ ደግሞ ሱዣና በጣም አሳዝናኛለች። በእውነት ለመናገር ከሆነ ትላንትና አሁን ብዙዎቹ እያናደዷት ነበረ። ሀራም ሴት ልጅ ናት እቺ ልጅ፣ አሁን ሴት ልጅ ናት። በጣም የሚገርመው ነገር እናቴ እኔ በቃ አንቺን ትቼ እሱን ፍለጋ ሄዳለሁ ብላ ሁሉ በእንትኗ ስትዘፍን ነበር ማለት ነው እያለቀሰች። እና ትላንትና አሁን ቪዲዮ እየሰሩባት ቲክቶክ ላይ በጣም የሚገርመው ነገር በቃ አርፈሽ ቁጭ በይ፣ እሱ ሚስት አለው አግብቷል ምናምን ስትል ነበረ። እና እሷ ደግሞ የእሱ የአንተን ወይም ደግሞ የእሱን እንትን ቪዲዮ duet አድርጋ በቃ አንተም ሚስት አለህ፣ አንድ ልጅ አለህ፣ እኔም ባል አለኝ፣ አንድ ልጅ አለኝ፣ ባሌ አንተ ነህ፣ ልጇ ደግሞ አሻንጉሊት ማለት ነው። እና ልጅ አሻንጉሊት፣ ስለዚህ ሁለታችንም ሚስትህ እንሆናለን ብላ በራሷ እንትን እያለች ነው ማለት ነው። እስቲ በዚህ ላይስ አንተ ምን ትላለህ ጀማልዬ? እውነቴን ነው የምልህ ማለት ነው። ለዚች ልጅ ምንድን ነው መልስ የምትሰጣት? በጣም ከባድ ነው። እግዚአብሔር በቃ አንተም ስታገባ same same አለች እና ሁለታችንም ሚስትህ ነን እንስማማለን ብላለች። እስቲ አንተ ደግሞ ምን እንደምትላት ባላቅም፣ እኔ ግን በጣም ሱዛና በጣም አሳዝናኛለች። ሀዋ ደግሞ በጣም እድለኛ ነሽ። እንዲህ አይነት ታማኝ ሰው አይገኝም። እንዲህ አይነት ልባም ሰውም አይገኝም። እግዚአብሔር ፍቅራችሁን ያጽናላችሁ። ውለዱ፣ ክበሩ። ከዚህ የበለጠ ልጃችሁ የክብር የጸጋ ልትሆንላችሁ፣ በሰላም አድጋ በፍቅር የምታኖራችሁ፣ እረፍት የምትሰጣችሁ፣ እናቴ ረፊ አባቴ ረፍ የምትላችሁ ልጅ ያደርግላችሁ። በጣም እድለኛ ናት ልጃችሁም ማለት ነው። ልጅ ተወልዶ በእናትና በአባት ልጅ የሆነ የስራ ሁኔታ የሆነ ነገር ዝሩፍ ሳይመች ቀርቶ ሲለያይ እንጂ ሰው እንደዚህ በፍቅር በአንድ ላይ ልጅና እናት አንድ ላይ ሲያድጉ በጣም ነው ደስ የሚለው ማለት ነው። እንደውም ልጅ የእናትና የአባት ፍቅር አግኝታ ስትወልድ ስታድግ በጣም ጥሩ ነው። እውነቴን ነው የምላችሁ ማለት ነው። እና ልጃችሁም እድለኛ ናት፣ እናንተም እድለኞች ናችሁ። እግዚአብሔር የአብርሃም የሳራ ያድርግላችሁ በሁለተኛው ማለት ነው። በሁለተኛው ትዳራችሁ ሁሉ የሞቀ ያማረ የሰመረ የሆነላችሁ። ሱጃናም ደግሞ ልቦና ሰጥቷት እሷም የራሷ የሆነ ሌላ ሰው ያድላት፣ እንደዚህ የሚያስብላት ያድላት። ብዙ ባል አግኝታ ነበረ፣ ግን ጀማል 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 ነው የምትለው ማለት ነው። እኔ አላቅም እንግዲህ ጀማል ምን እንዳስነካት ራሱ ባላቅም ማለት ነው። እውነቴን ነው የምላችሁና ጀማል ምን እንዳስነካት ባላቅም እንግዲህ የጀማል ምች ነው የመታት ልጅቷ። ያው ግን በጣም ታሳዝናለች። ሴቶች እኛ ሴቶች ስንባል በእውነት ከሆነ ልባችን ልክ እንደ ጡታችን የተንጠለጠለ ነው ሲባል በጣም እውነት ነው እና በጣም ነው የገረመኝና በቃ ስለዚህ ለእሷም ደግሞ መላ በላት፣ እኔ ትዳር ይዣለሁ፣ በጣም ይቅርታ ይቅርታ ልጠይቃት ይገባል። በእውነት ለምን ተስፋ ሰጥተሃታል? አገባታለሁ እሷን ነው ማገባ ምናምን ብለህ ተስፋ ስለሰጣት ይቅርታ ልታደርግላት ይገባል። ይቅርታ አድርጊልኝ ሱዣና፣ እኔ ትዳር አለኝ እሱን ሳልነግርሽ ስለቀረው ነው ብለክ ለምን ሴት ልጅ ነው የወለድከው አንተ ራሱ ሴት ልጅ ነው ያለ። የሴት እናቶች ደግሞ እንትን የሚደርሱበት ልጆቻቸው የሚደርሱበት ቦታ አይታወቅም፣ ምን እንደሚያጋጥመን አይታወቅም። ለወደፊት ይሄን በማሰብና መታሰቢያ በማድረግ ሱጃናን የሆነ መልስ ስጣት ልል አስባለሁ። እኔ እንደ አንድ ተራ እህትህ ማለት ነው። ጀማልዬ በጣም ነው የምንወድህ፣ የምር ነው። ትዳርህ ያማረ የሰመረ ይሁን። አሁን ላይ እንግዲህ ብዙ ስቃይና ብዙ መከራ አሳልፈ ዛሬ በዚህ በደስታ ላይ ትገኛለህ። በእውነት ደስታክ የከመለ የቀጠለ እና ፍልቅልቅ ያለ ህይወት ያድርግልህ አሁንም ማለት ነው። በጣም ደስ ብሎኛል። ሁላችሁም ደግሞ ውድና የተከበራችሁ የጀማል ቤተሰቦች እንዲሁም የኔ ቤተሰቦች ደግሞ ጀማልን ያው መርቁለት፣ በአንድ በኩልም ደግሞ ለድምፁን ሁላት ለሱዣና ማለት ነው። ሴቶችዬ ድምፁ ነው በእኛ ላይ የሚደርሰውን ነገር ስለማናቅ ማለት ነው። የወደፊታችንን አናቅም። ዛሬ ያለንባትን ሰከንዷን ራሱ አናቅም ማለት ነው። እግዚአብሔር ምን እንደሚያጋጥመን ምን እንደሚያደርግልን ሎተሪ ይውጣልን ወይስ ደግሞ ሎተሪ ይለፈን አናቅም። እና ለሱዛናም ድምጽ ሆኗት ጀማልም ደግሞ ያው እንግዲህ መላበላት ለልጅቷ አንድ መልስ እንድትሰጣት እላለሁኝ። ሰላማችሁ ይብዛ። ስላዳመጣችሁኝ፣ ከኔ ጋር ስለቆያችሁ፣ ስለምታበረታቱኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በያላችሁበት ዓለም ዳርቻ ሁሉ ቀናችሁ ያማረ የሰመረ ይሁንላችሁ። የነ ጀማልም ትዳር እስከነ ልጃቸው ያማረ የሰመረ ይሁን። እኛም እንወዳቸዋለን እላችኋለሁኝ። ያው በህይወታቸው ሙሉ ደስተኛ ሆነው እንዲኖሩ መልካምና ትልቁ ምኞቴ ነው። እኛም ደግሞ እግዚአብሔር አምላክ እንደዚህ የሚያስብልን እውነት እንደ ጀማል ትልቅ ጭንቅላት ያለው ሰው ያድለን እላለሁ። ወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ እመኝላችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ የበዛ ጤናችሁ ያማረ ይሁንላችሁ። በያላችሁበት ቦታ ሰላም ሁኑልኝ። ወዳችኋለሁ። አሁንም በድጋሜ ሀገራችንን ሰላም አድርጉ።